በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱሳን ገዳማት በኢትዮጵያ።
የአማኑኤል ግማደ መስቀሉ ግሸን ነው አሉ። የአማኑኤል ግማደ መስቀሉ ግሸን ነው አሉ። ግማደ መስቀሉ ግማደ
ኢትዮጵያ ሀገር እግዚአብሔር ናት። ይህች ሀገር ምስራቃዊት የገነት ነፋስ የሚነፍስባት መዓዛ ቅዱሳን የሆነች ምድር ናት። በኢትዮጵያ ብዙ ቅዱሳን ገዳማት ይገኛሉ። ከነዚህም መካከል አክሱም ጽዮን ገዳም፣ ሐይቅ እስጢፋኖስ ገዳም፣ ላሊበላ፣ ደብረ ዳሞ የሚጠቀሱ ናቸው። ሌሎችም ገዳማት የትላንቱን ታሪክ ዛሬ ላይ ላለን ትውልዶች መረጃ በመስጠት ረገድ ከፍተኛ ሚና የሚጫወቱ የኢትዮጵያ ጌጦች ናቸው። ትውልዱ የክርስቲያን ደሴት ተብላ የምትጠራውን ሀገሩን መጠበቅ፣ ቅርሶቹንም መንከባከብ ይኖርበታል። እኛም ይህንን ነገር ተመልክተን የገዳሞችን ታሪክ እነሆ በረከት። ግሸን ደብረ ከርቤ፣ ዳግማዊት ኢየሩሳሌም። ሰዎች ሁሉ በኃጢአት በመውደቃቸው የተነሳ በራሳቸው ምንም ማድረግ ያልቻሉበት ዘመን፣ ድቅድቅ ጨለማ ሕይወት። ጌታችን ኢየሱስ ክርስቶስ ለአዳምና ለሔዋን በገባላቸው ቃል ኪዳን መሰረት 5500 ዘመን ሲፈጸም ከሰማያ ሰማያት ወርዶ ከድንግል ማርያም በድንግልና ተጸንሶ በኢየሩሳሌም ክፍለ ሀገር በቤተልሔም ተወልዶ 33 ዓመት ከ3 ወር ሲሆነው በመጋቢት 27 ቀን በእንጨት መስቀል በአይሁድ እጅ ተሰቀለ። በተሰቀለ ጊዜ ከምስማሩ ችንካርና ብዛት በእሾህ አክሊሉ ደም ወርዶ አካሉን አልፎ መስቀሉን አጥለቀለቀው። ከዚያም በአይሁድ እጅ ጎኑ በጦር ተወጋ። ደምና ውሃ ፈሰሰ። መስቀሉንም አጠመቀው። ከ6 ሰዓት እስከ 9 ሰዓት በአካለ ክርስቶስ ወዝና ላቦት መስቀሉ እንደ ውሃ ተነከረ። ክርስቶስ ዮሴፍና ኒቆዲሞስ እንደ ሞተ አውቀው ከመስቀሉ አውርደው ገንዘው ቀበሩት። በሦስተኛው ቀን ክርስቶስ ተነሳ። መስቀሉ ግን እንደ ችቦ ቀንና ሌሊት በራ። አይሁድ ቀንተው መስቀሉን ቀብረው የቆሻሻ መከማቻ እንዲሆን አወጁ። ከ300 ዘመን በኋላ የቆስጠንጢኖስ ንጉሥ እናት እሌኒ ንግሥት ከቁስጥንጥንያ ተነስታ መጥታ የክርስቶስ መስቀልን አስቆፍራ ለማውጣት በጸሎት 7 ቀን ከቆየች በኋላ መልአኩ ኡራኤል ተገልጾ ደመራ አስደምረሽ በእሳት እንዲቀጣጠል አስደርጊ፣ በዚያም ላይ ብዙ ዕጣን ጨምሪበት፣ የዕጣኑ ጢስ ወደ ሰማይ ሄዶ ተመልሶ መስቀሉ ያለበትን ቦታ ያሳይሻል። እሌኒ ንግሥትም መስከረም 16 ቀን በአራተኛው መቶ ዓመተ ምህረት በማግስቱ በ17 ቀን በጢሱ መሪነት ማስቆፈር ጀምራ መጋቢት 10 ቀን በ370 ዓመተ ምህረት መስቀሉ ተገኝቶ ወጣ። እሌኒ ንግሥትም በኢየሩሳሌም ጎልጎታ በተባለው ቦታ ታላቅ ቤተ መቅደስ አሰርታ መስከረም 16 ቀን ቅዳሴ ቤቱን አክብራ በማግስቱ መስከረም 17 ቀን ግብር አድርጋ አበላች፣ አጠጣች። በዓሉም በየዓመቱ እንዲከበር አደረገች። ይህም መስቀል ቀንና ሌሊት እንደ ችቦ እየበራ ሲኖር የፋርስ ባቢሎን ንጉሥ በአመፅ መስቀሉን ወደ ሀገሩ ወሰደው። በዚህ ጊዜ የኢየሩሳሌም ንጉሥ የሮማውን ንጉሥ ሕርቃልን እርዳታ ጠይቆ በንጉሥ ሕርቃል ረዳትነት ዘመቻ ተደርጎ ዳግመኛ የሮማው ንጉሥ መስቀሉን ሀገር ያስቀምጠዋለሁ ብሎ ወደ ኢየሩሳሌም ዘመተ። በዚህ ጊዜ የኢየሩሳሌም ንጉሥ የፋርስ የባቢሎን ንጉሥ ረዳት አድርጎ ሲከላከል የአራቱ ክፍላተ ዓለም የሃይማኖት አባቶች በሽምግልና መስቀሉ ከአራት ተከፍሎ በአራቱ ኃያላን መንግስታት ውስጥ ቢቀመጥ ይሻላል ተብሎ ጦርነቱ ቆሞ ከአራት ተከፈለ። የቀኝ እጁ የተዘረጋበት የመስቀል ክፋይ ግማደ መስቀሉ ለአፍሪካ ደረሰ። አፍሪካውያንም ተመካክረው ግብጽ ውስጥ እስክንድሪያ ገዳም እንዲቀመጥ ተደረገ። ከዚህም ጋር ሌሎች የክብር ዕቃዎችም በዚሁ ገዳም እንዲሆን ተወስኗል። በሀገር እግዚአብሔርነቷ ዓለም የክርስትና መዲና ብሎ ከሚጠራት ሀገር ከኢየሩሳሌም ቀጥሎ የምትጠራው ሀገራችን ኢትዮጵያ ባህሏ፣ ታሪኳ፣ ስር መሰረቷ ሁሉ ከሃይማኖት ጋር የተያያዘ የኢትዮጵያ ስትነሳ ሃይማኖቷ፣ ታሪኳ ሲነሳ ቤተ ክርስቲያኗ ለሀገሪቱ ስልጣኔ በር ከፋች ሆና መንገድ የጀመረች ባለውለታ ሃይማኖታዊ አገር ሀገረ እግዚአብሔር ኢትዮጵያ። ከብዙ ታሪካዊ ብሎም ሃይማኖታዊ ቦታዎች መካከል ገዝፋና ጎልብታ ከአድባራት ሁሉ በላይ ሆና አምላክ በመስቀል ቅርጽ ያዘጋጃት ተራራማ ቦታ ግሸን ደብረ ከርቤ ከሚጠቀሱት ታሪካዊ ቦታዎች አንዷ ናት። ግሸን ከደሴ ከተማ 82 ኪሎ ሜትር ርቀት ላይ በወሎ ክፍለ ሀገር በአምባሰል ወረዳ ውስጥ በሐይቅና በመቅደላ በደላንታና በየጁ መካከል በበሽሎ ወንዝ አዋሳኝ ከፍተኛ በሆነ ተራራ ላይ የምትገኝ ገዳም ናት። የበሽሎን ወንዝ ተሻግረው ሰማይ ጥግ የደረሱ የሚመስሉትን ተራሮች ወጥተው በስተመጨረሻ መግቢያ አንድ በር የሆነና ከተራራው አናት ላይ በሚገኙ ስፍራ ላይ በእመቤታችን ቅድስት ድንግል ማርያም ስም የታነጸና ግማደ መስቀሉ የሚገኝበት የእግዚአብሔር አብ አብያተ ክርስቲያናትን ያገኛሉ። በተለይ በ1942 ዓመተ ምህረት አቡነ ሚካኤል ጳጳስ ዘጎንደር ከዚህም ጋር መንፈሳዊ መናኝ በመባል የሚታወቁት ደገኛ አባት ባሰሩት ከቅዱስ ሚካኤል ቤተክርስቲያን ሆነው የተራራውን ተፈጥሯዊ አቀማመጥ ሲመለከቱ አንድ ጥሩ አናጢ ከጥሩ እንጨት በአማረ ጌጥ ጠርቦ የሰራውን ግሩም የእጅ መስቀል ይመስላል። በደቡብ ወሎ አካባቢ በአምባሰል ወረዳ ከሚገኙት ተራራዎች መካከል በአፈጣጠር ሁኔታው ግሩም የተባለለት ይህ የመስቀል ተራራ ቀድሞ ደብረ ነጎድጓድ በኋላም ነገስታቱ ልጆቻቸውና የነገስታቱ ዘር ስለኖሩባት ደብረ ነገስት ስትባል ኖራ በ1446 ዓመተ ምህረት የኢትዮጵያዊ ፈላስፋ እየተባሉ በሚጠሩት በአጤ ዘርዓ ያዕቆብ ዘመነ መንግስት ግማደ መስቀሉ በዚህ ቅዱስ ቦታ ሲያርፍ ደብረ ነገስት መባል ቀርቶ ደብረ ከርቤ ተባለች። ደብረ ከርቤ የተባለችው ዓለም ሁሉ ከኃጢአት የዳነበት ቅዱስ መስቀል በዚያ ቦታ አርፏልና የቀራንዮ ሌላ ቦታ ደብረ ከርቤ ስለሆነች ነው። የደብር አስተዳዳሪዋም የማዕረግ ስም መምህር እስራኤል ዘደብረ ከርቤ ይባል ነበር። አጼ ዘርዓ ያዕቆብ ግማደ መስቀሉን አሸክመው እየገሰገሱ ከብዙ ድካምና ፍለጋ በኋላ ወደ ተራራዋ በመምጣታቸው ገሰገሰ ከሚለው ቃል በግዕዝ ጌሰ የሚል ትርጓሜ ያለው በመሆኑ ከጌሰ በጊዜ ብዛት ግሸን የሚል ቃል በመፈጠሩ ግሸን የሚለውን ስያሜ ሊሰጣት ችሏል። ግማደ መስቀሉንና ሌሎች የክብር ዕቃዎችን በወጣው ዕጣ መሰረት ከተከፋፈሉት አንዷ በሆነችው አፍሪካዊት አገር ግብጽ የእስክንድሪያው ፓትርያርክ ተቀብለው በክብር ማስቀመጣቸውን ቀደም ሲል አውስተን ነበር። ግማደ መስቀሉ ለብዙ ዘመናት ሲኖር ከጊዜ በኋላ በግብጽ ያሉ እስላሞች ቁጥራቸው እየበዛ በመምጣቱ ኃይላቸውም የዚያኑ ያህል እየበረከተ በመሄዱ በእስክንድሪያ በሚኖሩት ክርስቲያኖች ላይ የመከራና የስቃይ ቀንበር ስላጸኑባቸው ከዚህ ስቃይ ይታደጋቸው ዘንድ በዘመኑ ኃያል ለነበሩት ለኢትዮጵያዊ ንጉሥ ለአጼ ዳዊት እንዲህ የሚል ደብዳቤ ይልኩላቸዋል። ንጉሥ ሆይ፣ በዚህ በግብጽ ያሉ እስላሞች መከራ አጥንተውብናልና ኃይልን አንስተህ አስታክስልን ብለው ይጠይቁታል። በዚህ ወቅት ሁለት ግብፃውያንን ጳጳሳት አባ ሚካኤልና አባ ገብርኤል የሚባሉ ንዑዳን ክቡራን ጳጳሳት በመታሰራቸው እነዚህ ክርስቲያኖች ስለደረሰባቸው መከራ መፍትሄ እንዲፈልጉላቸው ለአጼ ዳዊት መልእክት ላኩባቸው። አጼ ዳዊትም ይህንን መልእክት እንደሰሙ ቁጥራቸው እጅግ ብዙ የሆኑ መነኮሳት ባህታውያንና ካህናትን ይዘው በዛሬይቱ ሞቃዲሾ ላይ ጉባኤ ያደርጋሉ። ሞቃዲሾ በፊት የእመቤታችንና የመድኃኔዓለም ቤተ መቅደስ ስለነበረባት መቃድስ ተብላለች። በኋላ አጼ ዳዊትም ሆኑ ጉባኤው በአንድነት ውሳኔ ያስተላልፋሉ። ሁለቱ ጳጳሳት በአስቸኳይ እንዲፈቱ፣ በክርስቲያኖች ላይ የሚደረገው የግፍ አገዛዝ እንዲቆም፣ የክርስቶስ መስቀል ወደ ኢትዮጵያ የሚመጣበትን መንገድ እንዲመቻች የሚል ውሳኔ ወስነው ጉባኤው በደስታ ይበተናል። ከዚያም አጼ ዳዊት የግብጽ ክርስቲያኖችን ይታደጉ ዘንድ ንጉሱ፣ መኳንንቱ፣ ካህናቱ፣ ወታደሩ ሁሉም ተነሱ። የሰራዊቱ ብዛት 10,000 እልፍ ፈረሰኛ፣ 10,000 እልፍ ባለበቅሎና 10,000 እልፍ ባለግመል፣ የእግረኛውም ቁጥር ቀላል አልነበረም። ይህ ሁሉ ወደ ግብጽ ተመመ ድል ያደርጉ ዘንድ፣ የክርስቲያኖችን እንባ ያብሱ ዘንድ። በዚህ ጊዜ የግብጽ ኃያላን የአጼ ዳዊትን መምጣት የሰራዊታቸውን ብዛት እንደሰሙ ንጉሱ ያረፉበት ስናር በአሁን ሰዓት ሱዳን የምትባለው ካርቱም ድረስ መጡ። ከዚያም ንጉሱ ሱዳን ካርቱም ላይ ሆነው መልእክተኞቹን ላኩ። የመልእክቱም ፍሬ ሁለቱ ጳጳሳት እንዲፈቱ እስላሞችም ከክርስቲያኖች ጋር እንዲታረቁ የሚል ነበር። እነርሱም ወዲያው ከክርስቲያኖች ጋር ታረቁ። ሁለቱ ጳጳሳትም ተፈቱ።
አጼ ዳዊት ግን የተፈቱትን ሁለት ጳጳሳት ከእርሳቸው ጋር በማቆየት ከግብጽ መንግስት የተላከላቸውን የገንዘብና የወርቅ ገጸ በረከት አስይዘው መልሰው በመላክ ጳጳሳቱን በመፍታታቸው ከክርስቲያኖችም በመታረቃቸው አመስግነው የተላከውንም ወርቅና ብር አስመልሰው አንድ ጥያቄ ጠየቁ። በኢትዮጵያ ሀገራችን ድርቅና ረሃብ በሽታ አለ። ይህንን መከራ ሊያስወግድ የሚችለው የጌታችን የኢየሱስ ክርስቶስ መስቀል ነው። ስለሆነም ይህንን መስቀል እንድትሰጡን በማለት የኢትዮጵያን ችግር የሚያስወግደውን ግማደ መስቀሉን ኢትዮጵያን ዙሮ እንዲባርክላቸው ለግብጽ ንጉሥና ለሃይማኖት አባቶች ጥያቄ ከገጸ በረከት ጋር ጠይቀው ስለተፈቀደላቸው ብዙ ካህናትና ጳጳሳቱን አባ ሚካኤልና አባ ገብርኤልን ላኩ። የተላኩትም ግብጽ ደርሰው የክርስቶስ ግማደ መስቀልና የብዙ ቅዱሳንን አጽም ጭምር ይዘው በ1395 ዓመተ ምህረት መስከረም 17 ቀን አስዋን ከሚባል የግብጽ ግዛት ተጉዘው ሲደርሱ የኢትዮጵያው ንጉሥ አጼ ዳዊት መጥተው በእጃቸው እያጨበጨቡ በግንባራቸው እየሰገዱ ንሴብሖ እያሉ ንሴብሖ እያሉ ተቀብለው ሲጓዙ ከሱዳን ዳርና ከኢትዮጵያ አዋሳኝ ስናር ላይ ሲደርሱ በድንገት አጼ ዳዊት አረፉ። አጼ ዳዊት አንድ ወንድና አንድ ሴት ልጅ ነበራቸው። ወንድ ልጃቸው መናኝ ሆኖ ያለበት ሳይታወቅ ይኖር በነበረበት ወቅት በማረፋቸው በቦታቸው ንግሥት እሌኒ ተብሎ እንዲነግሱ ተደረገ። ሕዝቡ ግን ወንድ ልጅ እንዳላቸው እየታወቀና ይሙት ይኑር ቁርጡ ሳይታወቅ እንዴት በዙፋኑ ላይ ሴት ትቀመጣለች ብለው ውስጥ ውስጡን በማጉረምረም ወንድ ልጃቸውን ቢያፈላልጉም ሊገኝ አልቻለም። በዚህ መሃል አክሱም ውስጥ ከፍተኛ የሃይማኖት በዓል ይከበር ነበርና ከመላው የአጼ ግዛት አማኞች ሁሉ በመጉረፋቸው አክሱም ጽዮን በሕዝበ ክርስቲያን ተሞልታ ሁሉም በየጥጋ ጥጉ እንጨት እያነደዱ ይሞቁ በነበረበት ሰዓት አንድ መናኝ እርጥብ እንጨት እየቆሰቆሰ ይሞቅ ኖሮ ተቀጣጥሎ የፍንዳታ ድምፅ ሲሰማ የጃን ልጅ ብሎ በመፎከሩ በአጠገቡ የነበሩ ሰዎች ተጠቃቅሰውና ተጠራርተው ከበቡት። የአካባቢው ሰው አንተ ማነህና የጃን ልጅ ብለህ የፎከርከው ብለው ስላዋከቡት ዘርዓ ያዕቆብ የሚባለው የአጼ ዳዊት ልጅ መሆኑን በመግለጹ ሕዝቡ አስገድዶ ዘርዓ ያዕቆብን በዙፋን በማስቀመጥ የዘርዓ ያዕቆብ የምንኩስና ቆብ በንግሥቲቱ በእሌኒ ላይ በመጫን ዘርዓ ያዕቆብ ስመ መንግስቱ ቆስጠንጢኖስ ተብሎ እንዲነግስ ተደረገ። በ14ኛው ክፍለ ዘመን በ1427 ዓመተ ምህረት አጼ ዘርዓ ያዕቆብ በነገሱ በአራተኛው ዓመት የእስክንድሪያው ሊቃነ ጳጳሳት አባ ሚካኤልና አባ ገብርኤል ብሎም የደብረ ምጥማቁ ኤጲስቆጶስ አባ ዮሐንስ ወደ ኢትዮጵያ መጥተው ወንጌልን ለምእመናን ያዳርሱ ነበር። ንጉሡ አጼ ዘርዓ ያዕቆብ በተወለዱ በ50 ዓመታቸው በነገሱ በ15ኛ ዓመታቸው እግዚአብሔር አምላክ በራእይ ተገልጾ መስቀሌን በመስቀለኛ አምባ ላይ አስቀምጥ የሚል ምስጢር ገለጠላቸው።
አጼ ዘርዓ ያዕቆብም ጉዞ አድርገው ሱዳን ላይ የነበረውን ግማደ መስቀል አስይዘው መስከረም 17 ቀን ደብረ ብርሃን ከተማቸው በእልልታና በደስታ ገቡ። ግማደ መስቀሉንም በክብር አስቀምጠው ታላቅ ቤተ መቅደስ ለመስራት ሲዘጋጁ ደብረ ብርሃን ከተማ መሬቱ ይንቀጠቀጥ ጀመር። ንጉሱ ግራ ገባቸው። በሸዋ ደርሄ ማርያም፣ በመናገሻ አምባ፣ በጨጨሆ፣ በእንጦጦ እንዲሁም በከተማቸው ደብረ ብርሃን ተራራማ ቦታዎች አሳርፈውት ነበር። ነገር ግን የመጨረሻውን ቦታ ያላገኙት በመሆኑ ለ3 ዓመታት በፈሪሃ እግዚአብሔር በጾም በጸሎት መስቀለኛ ቦታውን ይገልጽላቸው ዘንድ በየአድባራቱ እየዞሩ ተማጸኑ። በየደረሱበት ቤተ ክርስቲያን እያሰሩ ፈቃደ እግዚአብሔርን ጠየቁ። ይመራቸው የነበረው ቅዱስ መልአክ ኡራኤል ይህ ቦታ ለዚህ መስቀል አይሆንም ይላቸው ነበር። ከብዙ ድካም በኋላ አምባሰል ደረሱ። አምባሰል ያማረ የተወደደ የንብ ሀገር ማለት ነው። ሰል ማለት በአረብኛ ማር ማለት ነው። የማር አምባ ሲል አምባሰል አላት። አምባሰል። አጼ ዘርዓ ያዕቆብ አምባሰል ደርሶ ባየው ተራራ በሁኔታው ተገርሟል። በተራራ የተቀረጸ መስቀል፣ ጥሩ አንጥረኛ የሰራው የብረት መስቀል ፊት ለፊታቸው ተገትሯል። አምባሰል። አምባሰል በየመን ነዋሪ ከሆኑት አንዱና ለአጤ ካሌብ እንደ ነፍስ አባት ሆነው የሚያገለግሉት አባ ፈቃደ ክርስቶስ የሚባሉ መንፈሳዊ መናኝ በየመን በሀገረ ናግራን ተራራ ላይ ይኖሩ ስለነበር በናግራን ተራራ ላይ የሚገኙ ሁለት ጽላቶችን ኢትዮጵያ ወስደው እንዲያኖሩ ከፈጣሪያቸው በጸሎት እንደተገለጠላቸው ለንስሐ ልጃቸው አጼ ካሌብ በመናገራቸው ንጉሱም ፈቅደው አባ ፈቃደ ክርስቶስ ሁለቱን ጽላቶች አሸክመው በሽሎ ወንዝን ተሻግረው አቀበቱን ወጥተው ወደ መስቀለኛው አምባ ጥግ ሲደርሱ ወደ አምባው ጫፍ ለመውጣት ሰርጥ ሲፈልጉ የአምባ ዙሪያ በገደሉ ላይ ንብ ሰፍሮ የማሩ ሰፈፍ ጨረቃ መስሎ በማየታቸው የአካባቢውንና የእግዚአብሔርን የተፈጥሮ ስጦታ ሲያደንቁ ይህ አምባሰል ነው በማለት ተናገሩ ይባላል። ንጉሱም በግሸን ደብረ ከርቤ እጅግ ተማረኩ። እግዚአብሔር በእውነት በረድኤት የሚገለጥባት ቦታ፣ በቸርነት የሚያያት ቦታ ግሸን ደብረ ከርቤ። የግሸን ለጥ ያለ ሜዳ፣ ሜዳው ዙሪያውን በመስቀል ቅርጽ የተቀረጸ፣ በዚህ ቦታ የጌታን መስቀል እንዴት እንደሚያኖሩ አሰቡ። ከቅድስት ሀገር ኢየሩሳሌም ጌታ ታምራት ካደረገበትና ከተሰቀለባት ቦታ የምድር አፈር በ88 ግመልና በ100 አጋሰስ አስጭነው እንዲሁም የቅዱሳን አጽም ጨምሮ አስመጡ። አፈሩን በቦታው በነበረው ምንጭ ላይ አፈሰሱት። ቦታውን ካደላደሉት በኋላ ወርድና ቁመቱ 40 ክንድ ጉድጓድ አስቆፍረው ጉድጓዱን በአማረ ግንብ አስገነቡት። በጉድጓዱ መሃል ላይ ለመስቀሉና አብረው ላመጡት ለከለሜዳው ለሰፍነጉ እንዲሁም ለቅዱሳን አጽሙ የምትበቃ ትንሽ ቤተ ክርስቲያን በወርቅ በዕንቁ አሰሩ። ከዚህ በኋላ የዕንቁ ሳጥን በመስቀሉ ሳጥን ልክ ሳጥን አሰርተው ክቡር የሆነውን መስቀሉን በአራት ማዕዘን መያዣ ባለው ተሸፍኖበት በመጣው የዕንቁ ሳጥን ጋር አስቀመጡት። በአራቱም ማዕዘን በነበረው መያዣ በአራት ማዕዘን ወጥረው እንደ ካስማ አስይዘው መሬት ሳይነካ እንደ ዙፋን በአየር ላይ በጉድጓድ ውስጥ አስቀመጡት። ከበላዩ የእግዚአብሔር አብ ቤተ ክርስቲያንን በመንፈስ ቅዱስ አነሳሽነት ያማረ የተወደደ አድርገው ሰሩት። ከዚህም በኋላ መልአከ እግዚአብሔር እንዳዘዛቸው የቦታውን ስም ደብረ ከርቤ አሏት። ከርቤ የተሰበረ ይጠግናልና አንድ ያደርጋልና ይህች ቦታ ከጌታ በተሰጣት ቃል ኪዳን መሰረት በኃጢአታቸው ከእግዚአብሔር አንድነት የተለዩትን ከእርሱ ጋር አስታርቃ መንግሥተ ሰማያት ታገባቸዋለችና ደብረ ከርቤ ብለው ሰየሟት። ግሸን ደብረ ከርቤ። ከተራሮች ሁሉ መርጦ በደብረ ታቦር ላይ ብርሃነ መለኮቱን የገለጠ አምላክ አሁንም ከተራሮች ሁሉ መርጦ በመስቀለኛ ቅርጽ ያዘጋጃትን የአምባሰልን ተራራ ግሸንን ከመረጠ በኋላ በረቂቅ ስራው በማይመረመር ጥበቡ የአዳምን ዘር ከኃጢአት ከፍዳ ያድንበት ዘንድ ግማደ መስቀልን ወደዚህ አስመጣ። ይህንን ቦታ ባርኮና ቀድሶ በወቅቱ ለነበሩት ቅዱሳን አባቶች የልባቸውን የዋህነት ለመንፈሳዊ ነገር ያላቸውን ቅንነት ተመልክቶ ሁሉን አከናወነላቸው። መርጧቸዋልና አከበራቸው፣ ያከበራቸውን ወደዳቸው። ፍጹም የማይለወጥ የማይሻር ቃል ኪዳን ገባላቸው። ለልጅ ልጅ ለዘመን ዘመን ከትውልድ የሚተላለፍ ሕያው ቃል ኪዳን። ይህች ቦታ እስከ ዕለተ ምጽአት ድረስ መመስገኛዬ በረድኤት መገለጫዬ ናት። የእናቴን አማላጅነት አምነው በዚህ ስፍራ የሚኖሩትን እንደ መላእክት አደርጋቸዋለሁ። ይህች ቦታ እናቴ እንደተቀበረችበት ጌቴሰማኒ ትሁን። በዚህ ቦታ የጸለየ የለመነ ለዘላለም አያፍርም። አብርሃምን፣ ይስሐቅን፣ ያዕቆብን ያከበረ ቃል ኪዳን የሰጠ አምላክ ለከበሩት ለነገስታቱ እየተገለጠ ቃል ኪዳን ገባላቸው። ይኸው እኛ ዘንድ ደርሶ ሕያው የሆነ ስራቸው እኛን ከልሎን ዛሬም ግሸንን ተሳልመን የቃል ኪዳን ተሳታፊዎች እንሆናለን። ዛሬም ግሸንን ረግጠን የቸርነት ስራውን እንማጸናለን። በግሸን ድህነት ያገኘንበት መስቀል አለ። ግሸን ደብረ ከርቤ ለነፍሳችን መዳኛ እንዲሁም ለሀገራችን ታላቅ ቅርስ ናት። በአሁን ሰዓት የምንመለከተው የግማደ መስቀሉን አምሳያ ይዘው በእልልታ እየዘመሩ ነው። በዚህ ቦታ